2 ዓመት አካባቢ እዚህ ጉባኤ ላይ አገልግሎናል። ዛሬም ደግሞ ጥቂት ስለሱና ስለ ቤተሰቡ ይመሰክርና እግዚአብሔር በልቡ ያስቀመጠውን ነገር ያካፍለናል። ለጌታ ለእግዚአብሔር መንፈስና ለወንድማችን ስፍራውን ሰጣለሁ። ጌታ ይመስገን። የመጣበትንም ያው ያስተዋውቀናል። የመጣበትን state ከዩናይትድ ስቴትስ እንደሆነ እናስባለን። ግን ያው እስቲ ጌታ ይባርክህ፣ እንኳን ደህና መጣ፣ እንወድሃለን እንለዋለን። እምለውን ትላላችሁ። ጌታ ይባርክህ በሉት እስቲ። በጣም እንወድሃለን።
እግዚአብሔር ይባረክ። ኢየሱስ ጌታ ነው። ጌታ ሲሆን ብቻ ነው ሁሉ ሰላም የሚመጣው። ኢየሱስ ጌታ ልዩ ነው። ክብር ለእግዚአብሔር ይሁን። ክብር ለሱ ሲሆን ነው ሙላት የሚኖረው። ኦ ጌታ ሆይ አመሰግናለሁ። አይ ልመሰክርላችሁም ቃል ማካፈል ያሰብኩ ነበር። ወደ እግዚአብሔር ቤት እንሂድ ባለኝ ጊዜ ደስ አለኝ። ደስ ስላለኝ በሰው የሚሆን ሀሳብ ሁሉ ይቀየራል። ባለቤቴም እዚሁ ያለች እንዲገባቸው በእነሱ ጌታ በሰጠኝ ቋንቋም ደግሞ ዛሬ ለየት ባለ ዛሬ እዚሁ ይህን እድል አግኝተን በመገኘታችን ደስ ይለናል። በጣም ደስታለሁ፣ ተደስቻለሁ። ባለቤቴ አንድ ጊዜ መስክሬ ነበር ከሜክሲኮ ብለን ብዙ ነገሮች የተጻፉ ናቸው። ሙሴም ኢትዮጵያዊቱን አገባ ይላል ዘኍልቍ 12 ላይ። አሮንና ማርያም ተነጋገሩ። የተጻፈ ነገር ነው። እንደዚሁ ነው። ሁለት አሁን ፀሐይነሽና ኑሪት እግዚአብሔርን አመሰግናለሁ። ያለፈው ጊዜ ምስክርነት ስሰጥ ስለ ፀሐይነሽ ሰምታችሁ ነበር። እግዚአብሔር ታላቅ ነው። በመንገድ እውነት አሁን ደክሞ ቁጭ ብለዋል ሁለቱ ፀሐይነሽና ኑሪት። ድካምም ተጽፏል። ያን ቃል ነው ጌታ የሰጠኝ ዮሐንስ ምዕራፍ 4 ላይ ያዕቆብ የሰይፍ ጉድጓድ አጠገብ ጌታ ኢየሱስ ክርስቶስ ደክሞ ተቀምጦ ነበር ይላል። ወገኖቼ ከመቀመጥ እንዴት አይነት ደስታ ይገኛል። መቀመጥ ግን ልዩነት አለው። ማርታና ማርያም ወደ እሷ መንደር ውስጥ ጌታ ኢየሱስ ስለገባ ማርያምም ተቀምጣ ታደምጥ ነበር። መቀመጥ ዛሬ መቀመጥ ያቃታቸው ናቸው ሰላምን ያጡ። እግዚአብሔር ይባረክ። ጉራ እንዳይመስላችሁ በጌታ ደስ ይለኛል። 3 ዲግሪ አለኝ። ደስ አለኝ። ጌታ ይባረክ። ዲግሪዎች እነሱ ናቸው፣ እነሱ ናቸው ዲግሪዎች ከላይ ነው። ጌታ ይባረክ። ባለቤቴ ሳቀች። ያላሰብ ቃል ልቤ ውስጥ ስለገባ ነው። እግዚአብሔር ይባረክ። እንዴት ጌታ እንዳገኘው ያለፈው ጊዜ አጠር ያለች ነው። በካሊፎርኒያ ውስጥ በምኖርበት ጊዜ በዓለም ነው፣ በዓለም መድረክ ላይ ጨፈር ነበር። ቅድም ሰላም የምላችሁ ነገር ሰላም ቀላል አይደለም። ሰላምን ፈልገን የነበረው ከሲጋራ ጫፍ ላይ ነበር። ሰላምን ፈልግ የነበረው ከጠርሙስ ስር ነበር። ነገር ግን ያቺ ሰላም ትንሽ ናት፣ አይገኝም እንፈልግ በተባለ ጊዜ ወገኖቼ ሰዎች ወደ እኔ ሊሰብኩ፣ ሰዎች evangelize ለማድረግ እኔ በሚቀርቡበት ጊዜ እኔ ግን እንደ ካሊፎርኒያ body builder ኦች በሁለት እጄ የቢራ ክብደት ካርቶን ተሸክሜ ነበር የሚሄደው። በዛ ሁሉ ሰላም አልተገኘም። ጮኻለሁ፣ አለቅሳለሁ። ኪሴ ባዶ ሆነ፣ ቤቴ ባዶ ሆነ፣ ሁሉ ነገሬ ባዶ ሆነ። የዛኔ መጮህ ጀመርኩ። ሰዎች ሲዘምሩ የሰማሁትን መዝሙር በዓለም መድረክ ሆኜ ዘምር ነበር። ጆሮ አለው የሚሉት አምላክ ያዳምጥ ነበር። ዓይን ያለው አምላክ ይመለከት ነበር። አፍንጫ ያለው አምላክ ያሸት ነበር። የዛኔ ሰማኝ። ወገኖቼ ሞትን ፍለጋ ሮጥ ነበር። ሞት እንዲሁ አይገኝም። ነገር ግን እንደዛ ሲሆን እህቴ ጽጌረዳ ትጸልይ ነበር። ወገኖቼ ጸሎት ኃያል ነው። ጸሎት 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 ያለው። ስለዚህም ነው ደቀ መዛሙርቶቹ ጌታ ሆይ እንዴት እንጸልይ አስተምረን ያሉት።
12ቱም ወገኖቼ እኛ የጌታ ደቀ መዛሙርቶች ነን። ወገኖቼ ከዛ ውስጥ እንደዚህ እንደ ክፍል ሆኖ ነው የሚጠይቁት። እጁን አውጥቶ ጌታ ሆይ፣ ሁሉም ጌታ በሰባራ ነገር ነው፣ በተለያየ ጸባይ ነው የሚጠቀመው። ሁሉም የተንጋደደ ነበር። ደቀ መዛሙርቱ ሁሉ አንድ ሙሉ አልነበረም። ወገኖቼ ሙሉ ብለን ራሳችንን ወደ ጌታ ቀረብ ሊሰራ አይፈልግም። ነገር ግን አይምሰላችሁ ለምትመሰክሩለት ሰዎች ይሰማሉ ይሰማሉ። አይምሰላችሁ የምትዘሩትን ነገር እያንዳንዱ ነው። አሁን በማቴዎስ ጻፈ፣ አንድ ዘሪ ሊዘራ ወጣ። ሲዘራም ሳለ ዘሩ በመንገድ ዳር ወደቀ፣ ወፎችም ወዲያው መጥተው በሉት ይላል። ሌላውም ደግሞ እንደዚሁ በመጥፎ መሬት ላይ ወደቀ። ነገር ግን መልካም መሬትን ስላላገኘ ወዲያው በቀለ፣ ፀሐይም ሲመታው ግን ጠወለገ፣ ስራ አልነበረም ይላል። እንዲሁም ደግሞ አንዳንዱ በእሾህ ውስጥ ወደቀ፣ እዛም ውስጥ በወጣ ባደገ ጊዜ እሾህ ወጣና አነቀው። ይህን እናውቀዋለን። ሌላውም በመልካም መሬት ላይ ወደቀ፣ አንዱ 100፣ አንዱ 60። ወገኖቼ ነገር ግን በሱ ጥበቃ ውስጥ ነበር። ይህን ሁሉ አላውቅም። ሲበራ እኮ ነው፣ ካልበራማ እንዴት ይሆናል? ወገኖቼ ለቅቄ ካሊፎርኒያን ወደ ሚኒሶታ ገባሁ። አሁንም እኔ በልቤ ውስጥ የተደበቀውን ነገር ያወቀ የለም። ዛሬም ተጠርተን ያቃትን የመጣን እንሆናለን። የቸገረን ቅድም እንደ ደቀ መዛሙርቶቹ ሙሉ ነገር የለም እምላችሁ ይሄ ነው። የቸገረው ዛሬም ወይ ተከፍቶ ዛሬም ወይ ተጋብዞ የመጣ ይሆናል። ነገር ግን እግዚአብሔር ዓላማ አለው ባንተ ለመጣው። ወገኖቼ እንደዛ ሆኜ ተነስቼ ሲሄድ ወደ ስራ ቦታ ማንንም አላውቅም ነበር። 25 ሳንቲም ይዤ ነበር የገባሁት የስልክ ስራ ፍለጋ ሲሄድ የአውቶቡስ ውስጥ ሁሉ አንድ ሰው ብቻ ክፍት ቦታ አገኘሁ። እዛ ሄጄ ቁጭ ስል ጌታ ያዘጋጀው ነገር አለ። መንገድ ጠፍቶኝ ነው የምጠይቀው። ስናገረው ጥቁር ነው፣ ሀበሻ ነው። አይደንቃችሁም? ከዛ ሁሉ መሀል ከየት ነው የመጣው? ከሲና ወረዳ አለኝ። እንሂድ፣ የምፈልገው የልቤን ነገር አላወቀም። ና እንሂድ፣ ሁሉን ነገር አቀር በሰው የሚመጣ ነገር ና፣ ቁልፍም አለኝ ቤትም አለኝ ማለት ገባኝ። ነገር ግን እኔ የምፈልገው ነገር አለ። እሱ ወጥ ማሳየኝ ደስ አይላችሁ? ከሁለኝ መሀል ግራ ገብቶን ስንጠይቅ ጌታ መልሳለሁ። ከዛ ሲመጣ አለቅሳለሁ። ልጁ ተስፋ የሚያስቆርጥም ነገር ነበር። እኛ ብዙ አልቅሰናል አለ። ነገር ግን የምፈልጋት ጥያቄ ነበረች። ኢትዮጵያውያኖችንም አላየውም። እዚህ ብዙ ነገር ሳቀርብለት ይሰለችሃል፣ ነገ church ይዤ እሄዳለሁ። ያን ነበር የምፈልገው፣ church፣ ቤተ ክርስቲያን፣ ያን ነበር የምፈልገው። መልሱ ያን ነበር። እንዴት ልደር ወገኖቼ? እንዴት ሊነጋ ነው? ልጁ የሚያወራኝ እኔ ውስጥ የለም፣ ሆዴ ውስጥ ይቃጠላል። ስለ ዘሩ ነው የምነግራቸው። የተዘራ ነገር ፍሬ አለው፣ ፍሬ አለው። ደግሞ በቃሉ ደግሞ እመጣበታለሁ። እግዚአብሔር በራሱ ቃል አዎ አባታችን አይደል? ታዲያስ አባት እንዴት አለና ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ታዲያስ አባት ሆይ ኢየሱስና ማርያም ወደ ጌታ ኢየሱስን ሄሮድስ ሊገድለው ይፈልገዋል ሲባል ሂዱ ብላቸው የለም ወደ ግብፅ። አረብኛ አላጠኑም፣ መድረሳ አልገቡ፣ ታዘው ነው የሄዱት። ኮርስ አልወሰዱ፣ ዝም ብለው ወደ ግብፅ የሄዱት እንጂ። ኢየሱስ ይባረክ። እኔም እቆማለሁ አንተም ትሞላኛለህ አልኩ። ወገኖቼ ዝም ብዬ መሄድ ጀመርኩ። እግዚአብሔርን አመልካለሁ። ነገር ግን የሚነበብ የተጻፈው ሁሉ የሚዘምሩት ሁሉ ምን ቸገረኝ፣ ጉዳይ ከጌታ ነው። ጌታ ስራውን ሲሰራ ቸገረኝ አንተ ታደርጋለህ ነው። ምክንያቱም ጌታ ሲቀይር አይቻለሁ። መሄድ ጀመርኩ። ይሄ ልጅ ቋንቋ ነች የሚሄደው ለቤተ ክርስቲያን ስሄድ የምታይ Spanish church ነው። እኔ እስከ ማን አንሳለሁ? እሷም መሄድ ጀመረች። ስትመጣ እዛ ስታይኝ ሳመልክ ስታይኝ ሳመልክ ሳላውቀው ቋንቋውን ለምጄ ቁጭ ሳላውቀው ሲዘምር ዘምራለሁ። ገና 3-4 ወር አልሆነም ምስክርነት ሁሉ መውጣት መስለው ጀመርኩ። መንገድ ላይ ከእነሱ ይልቅ የሚያዳምጡኝ እኔ ነው። እነሱ ለአምስት ሆነው የከበቡት 10 ሆነው በዚህ ይመጣሉ፣ ያዳምጣሉ በራሳቸው ቋንቋ። ከኔ አይደለም ትምህርቱ ከላይ ነው። ሃሌሉያ! ከላይ ነው ትምህርቱ። እግዚአብሔር ይባረክ። ደግሞ አገልግሎት ፈለኩ፣ ጌታን ለማገልገል። ታዲያስ በአባቴ ቤት ይህን ስጠኝ፣ ይህን ስጠኝ። በዛ እንደዛ እኮ ነው እግዚአብሔር የሚያስተምረን። ታዲያስ ከዛ በኋላ ቆይ ጥያቄ ደግሞ ሲጠይቁ ሰምቻለሁ፣ ጠይቃለሁ፣ አገልግሎት እፈልጋለሁ። Father daddy። ምክንያቱም ፓስተሩ ዘና ሳይሰብ ገና ሳይሰብ ውሃ እየሄድክ አቅርባል እየገዛ ለራስ በትንሽ ጠርሙስ ውሃ በዛ መሀል ውስጥ ያ እንዴት ይመጣ በልቤ ውሃ እየወሰድክ አቅርብ የሌለበት እኮ ነው ገና ሲከፍቱ። እሺ ሄጄ ውሃ እየገዛሁ መጣና ፓስተሩ ገና ሳይገባ ገና የሚጠራርጉት እዛ ሲሄድ አስቀምጣለሁ ያን ውሃ። ሄጄ ሲጀምሩ አምልኮ ምናምን በኋላ ከሳምንት ከ2 ሳምንት በኋላ እኔ በቧንቧ በወንዝ ውሃ ነው ያደግኩት። ባለቤቴ ውሃ እየገዛው ስመጣ ታያለች። በኋላ ነገርኳት ሚስጥሩን። አገልግሎት ጀምሬያለሁ፣ ደስ ብሎኛል። አገልግሎት እግዚአብሔር ይባረክ። ያን ማለት አልጠፋም ነበር ከቤት ውሃው። በኋላ ሲቆይ እኮ ሰው አንድ ነገር ሲቆይ እኮ የሚገርም ነው፣ ይረሷቸዋል። የተወለዳቸው ነው የሚመስለው። እዛ ሆና ጌታን የተቀበለችው ያ ነው። ያላሉ ያን ከ Jehovah Witness ያ ነው ሁለንተናውን ሁሉ የቀየረው ያ ነው። የሚገርም እኮ ነው ለጌታ ሁሉን ነገር ስንተው። ከዛ ጀመረ። ትንሽ አልቆየንም። ቤተ ክርስቲያን ውስጥ ያው እንደዚህ በመሄድ በማገልገል በኋላ ራሱ ፓስተሩ አላወቀ። አንድ ቀን ለታ ለሆነ ምርጫ ነበር። ምርጫው ላይ ስም ሁሉ ሲል የኔ ነው የሚወጣው። ቤተክርስቲያን ውስጥ እንደ ኢትዮጵያ ስም እዛው ቤተክርስቲያን ሽማግሌ እንደ ቤተክርስቲያን ሲያልቁ እንደበዛ ቋንቋ ባለቤቴ ይሄ ደግሞ ኢትዮጵያዊ እኔ እዚህ ያለው አሁን በዛ ጀመርን አገልግሎት። እኔ ይሄው እዚህ አሁን ያን ቆይቻለሁ። አንተ የሚገርም እኮ ነው የእግዚአብሔር ስራ። ራሷ ምስክርነትን ጀመረች መስጠትንም። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በዲያቆንነት እንደገና ስም ከ100 ሲባል 96 የሚወጣው ስሜ እኔ ነው። እኔ ምን ቸገረኝ? አሁንም ቅባትን በቅባት ነው የምናገለግለው እኛ። በቅባቱ ስገባ ነው ገና ይባስ። ክብር ለእግዚአብሔር ይሁን። ይሄን ማግኘት እኮ እንዲሁ አይቻልም። ሃሌሉያ ወገኖቼ፣ ዮሐንስ 12:26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዚያ ይሆናል፣ የሚያገለግለኝም አብ ያከብረዋል።
የአምላኬን ስራ ገና እሰራለሁ፣ ገና የአምላኬን ስራ ገና እሰራለሁ።